ቢስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የነዒማ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ኡሱሉ ሰላሳ ክፍል 3ን፣ ኡሱሉ ሰላሳ ኪታብ ክፍል 3ን ይዤላችሁ መጥቻለሁ በአላህ ሱብሓነሁ ወተዓላ ፈቃድ። አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አልአስሉ አልአወል ማዕሪፈቱ ረብ፣ ጌታን ማወቁ ነው። ፈኢዛ ቀይለ ለከ በተባልክ ጊዜ፣ መን ረቡክ ጌታህ ማን ነው ብለክ በተጠየክ ጊዜ፣ ፈቁል በል ረቢ አላህ ጌታዬ አላህ ነው። አለዚ ያ ረባኒ ያሳደገኝ፣ ወረቢ ጌታዬ ጀሚዕ አልዓለሚን ቢኒዓሚሂ ዓለማትን በጸጋዎቹ የሚያጠቃቅመው የሆነ፣ ወሁወ እሱ ማዕቡዲ የምገዛው ነው። ለይሰ ሊ የለኝም፣ ለኔ የለኝም፣ ማዕቡዱን የምገዛው ሲዋሁ ከሱ ሌላ የምገዛው የለኝም ይላል። ወደሊሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። አልሐምዱሊላሂ ረቢል ዓለሚን ይላል። አልሐምዱ ምስጋና ሊላሂ ለአላህ ረቢል ዓለሚን ለዓለማቱ ጌታ ይላል። ሱረቱል ፋቲሃ የመጀመሪያው አያ ላይ ማለት ነው። ወኩለ ማ ሲዋላሂ ሁሉም ከአላህ ሌላ ያለው ዓለሙን ዓለም ይባላል። ወአና ዋሂዱን እኔም ከነዚሁ አንዱ ነኝ። ሚን ዛሊከል ዓለም ከዚ ዓለም ከሚባለው እኔም አንዱ ነኝ ይላል ማለት ነው። ፈኢዛ ቀይለ ለከ በተባልክ ጊዜ፣ ቢማ ዐረፍተ ረበክ ጌታህን እንዴት አወቅክ ብለክ በተጠየክ ጊዜ፣ ፈቁል በል ቢአያቲ በምልክቶቹ፣ ወመክሉቃቲሂ በፍጡራኖቹ፣ ወሚን አያቲ ለይሊ ከአያቶች ከሆኑት ሌይሊ በሌሊት፣ ወነሃሪ በቀንም፣ ወሸምሱ በፀሐይ፣ ወልቀመሩ በጨረቃም፣ ወሚን መክሉቃቲ ከፍጡራኖቹ ሰማዋቲ ከሰማይ ሰብኡ ከሰባቱ ሰማይ፣ ሰባቱ ሰማይ ያሉት ፍጡራ መክሉቃቶች ወይም ፍጡሮች፣ ወልአርዱነ ሰብኡን ወመን ፊህነ ሰባቱ መሬት ከዛ በውስጡ ባለ በውስጦቹ በሰባቱ መሬት በሰባቱም ሰማይ ባሉት ፍጡራኖቹ ጌታዬን አወቅኩ። ወማ በይነሁማ በመካከላቸውም ባሉት በሰማይና በመሬት መካከልም ባሉት ይላል። ወደሊሉ የዚህም ማስረጃው ቀውሉሁ ተዓላ ላቅ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። ወሚን አያቲ ለይሊ ከምልክቶቹ ለይሊ በሌሊት፣ ወነሃሪ በቀን፣ ወሸምሱ ወልቀመሩ በፀሐይና በጨረቃም፣ ላ ተስጁዱ አትስገዱ፣ ሊሸምሲ ወላ ሊልቀመሪ አትስገዱ ለጨረቃም፣ ወላ ሊልቀመሪ ማነው ለፀሐይም ለጨረቃም አትስገዱ። ወስጁዱ ስገዱ፣ ሊላሂ ለአላህ አለዚ ያ ኸለቀሁነ የፈጠራችሁ፣ ኢንኩንቱም ከሆናችሁ፣ ኢያሁ ተዕቡዱን እሱም ብቻ የምትገዙ ከሆናችሁ ለፀሐይም ለጨረቃም ለመክሉቃቶችም አትስገዱ፣ ለአላህ ሱብሓነሁ ወተዓላ ብቻ ስገዱ ይላል። ወቀውሉሁ ተዓላ በሌላም ንግግር ኢነ ረበኩም ያጌታችሁ አላሁ ለዚ አላህ እኮ ያጌታችሁ ለዚ ያ ኸለቀ ሰማዋቲ ወልአርድ ሰማይና ምድርንም የፈጠረ ፊ ሲተቲ አያም በ6 ቀን፣ ሱመ ስተዋ አለል አርሽ ከዛም አርሽ ላይ ከፍ አለ። ዩግሺ ለይለ ይቀያይረ ነሃረ ሌሊቱን ከቀን የሚቀያይረው፣ የብጡሉ ሀሲሰን ሌሊቱ ቀኑን ይፈልገዋል። ወሸምሱ ወልቀመሩ ወሸምሱ ፀሐይም ወልቀመሩ ጨረቃም ወኑጁሙ ኮከቦችም ሙሰኸራቲን ቢአምሪሂ በአላህ ሱብሓነሁ ወተዓላ ትእዛዝ ተደርድረዋል። አላ ለሁል ኸልቁ ወልአምሩ ተባረከ ላሁ ረቡል ዓለሚን ይላል ማለት ነው። ኢንሻአላህ እስከ እዚህ ድረስ ይበቃናል ለዛሬ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ትንሽ ቪዲዮ አጠር ብላለች። ኢንሻአላህ ትንሽ የተወሰነ እኒ መሰል ተመልካቾቼ።
والرب ያ ጌታ ብሎ ማለት هو المعبود የምንገዛው ነው። والدليل ይሄን ስንል ደግሞ ማስረጃው قوله تعالى ላቅ ያለው የአላህ سبحانه وتعالى ቃል ነው። يا أيها الناس እናንተ የሰው ልጆች اعبدوا ربكم ጌታችሁን ተገዙ፣ الذي ያ خلقكم የፈጠራችሁ፣ والذين من قبلكم ከእናንተ በፊትም ያሉትን የፈጠረው፣ لعلكم تتقون እሱን ትፈሩ ዘንድ ይከጀላልና። الذي ያ جعل لكم ያደረገላችሁ الأرض መሬትን فراشا ፍራሽ እንደ ፍራሽ ያደረገላችሁ፣ والسماء ሰማይን بناء ጣራ ያደረገላችሁን ጌታ እሱን ፍሩት። وأنزل من السماء ከሰማይ ያወረደላችሁ ماء ውሃን፣ فأخرج به በሷም አወጣ من الثمرات ፍራፍሬዎችን፣ رزقا لكم ለእናንተ ርዝቅ፣ فلا تجعلوا አታደርጉ لله ለአላህ أندادا አምሳያ وأنتم تعلمون እናንተስ እያወቃችሁ የምታውቁ ስትሆኑ። الخالق የፈጣሪ لهذه الأشياء ይህንን ሁሉ የፈጠረው ጌታ هو እሱ المستحق للعبادة መገዛት የሚገባው እሱን ብቻ ነው ይላል። وأنواع العبادة የኢባዳ አይነቶች التي ያቺ أمر الله بها አላህ ያዘዛት በሷ مثل الإسلام እስላምን የመሰለ፣ والإيمان እምነትን የመሰለ፣ والإحسان በጎ ስራን የመሰለ፣ ومنه الدعاء ዱዓንም ያካትታል ከዚሁ፣ والخوف ፍራቻን፣ والرجاء መመለስን፣ والتوكل መወከልን፣ والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة الاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها كلها لله تعالى. والدليل قوله تعالى የዚህም ማስረጃው ላቅ ያለው አላህ سبحانه وتعالى ቃል ነው። وأن المساجد لله መስጂዶች እኮ የአላህ ናቸው፣ ወይንም መሬት የአላህ ናት። فلا تدعوا አትጣሩ مع الله ከአላህ ጋር أحدا አንድንም አካል አትጣሩ። فمن صرف منها شيئا لغير الله فهو مشرك كافر። فمن صرف منها ትንሽንም ያጋራ በአላህ ላይ شيئا ቅንጣትም لغير الله ከአላህ ሌላ ወይንም ያመለከ ከአላህ ሌላ አምልኮን ከአላህ ሌላ ወይንም ያደረገ فهو እሱ مشرك كافر በእርግጥም ያሻረከና የካደ ነው። والدليل قوله تعالى የዚህም ማስረጃው ላቅ ያለው አላህ سبحانه وتعالى ቃል ነው። ومن يدع የሚጣራ مع الله ከአላህ ጋር إلها አምላክን آخر لا برهان له ለሱ ብርሃንም የለውም له به በሱ فإنما حسابه እሱ እኮ መተሳሰቡ عند ربه ከጌታው ጋር ነው። إنه እሱ لا يفلح الكافرون ካፊር እኮ ፈላህ አይወጣም ወይም ነጃህ አይወጣም ይላል። እዚህ ጋር እናቆማለን ዛሬ። በሌላ በአራተኛ ክፍል እስከምንገናኝ أستودعكم الله الذي لا تضيع ودائعه። السلام عليكم ورحمة الله تعالى وبركاته።